ሰላም ሰላም የፊደል አካዳሚ ቤተሰቦቻችን፣ ፊደል አካዳሚ ኦንላይን ትምህርቶችን እያስተማረ ይገኛል። ትምህርታችን በኦንላይን እናስተምራለን። በሞ በቴሌግራም፣ በዋትሳፕ እያስተማርን እንገኛለን። መማር የምትፈልጉ በየትኛውም የ social አማራጭ እየደወላችሁ መማር ትችላላችሁ። የምናስተምራቸው የትምህርት አይነቶችም አማርኛ፣ ሂሳብ እንዲሁም እንግሊዘኛን እያስተማርን እንገኛለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን እየደወላችሁ መማር ትችላላችሁ። በየትኛውም ሰዓት እናንተን በተመቻችሁ ሰዓት በ24 ሰዓት እያስተማርን እንገኛለን። ይደውሉልን፣ ይማሩ። ፊደል አካዳሚ ኦንላይን ትምህርት ቤት ከሰኞ እስከ ዓርብ አገልግሎት እየሰጠ ይገኛል። ሁሌም ከሰኞ እስከ ዓርብ አገልግሎት ይሰጣል።
ሰላም ውድ ቻናላችን ቤተሰቦች፣ በዛሬው ትምህርታችን ደግሞ የማሳያችሁ የእንግሊዘኛ ፊደላትን እያንዳንዱን 26ቱን ፊደላት ማን ማን ተብለው እንደሚነበቡና እንዲሁም ከ26ቱ ውስጥ አምስቱ አናባቢዎችና 21ዱን ተነባቢዎች ማን ማን እንደሆኑ አንድ ባንድ የማሳያችሁ ይሆናል። እናንተ ይህንን ማየት የሚጠቅማችሁ እንግዲህ እንግሊዘኛን ፊደላት letter ኦቹን 26ቱን በደንብ ለይታችሁ ካወቃችሁ የትኛውንም ፊደላት አገጣጥሞ ለማንበብ በጣም ቀላል ነው፣ አይከብድም። ስለዚህ የግዴታ ማወቅ ያለባችሁ 26ቱን የእንግሊዘኛ ፊደላት አንድ ባንድ ማወቅ አለብን። እነዚህን ለማወቅ ደግሞ ይህንን ቪዲዮ እስከ መጨረሻው ተከታተሉ። አንድ ባንድ ሁሎቹም ማን እንደሚባሉ፣ በ small letter እና በ capital letter ምን ምን ተብለው እንደሚነበቡ፣ እንዲሁም አናባቢና ተነባቢዎች የትኞቹ ናቸው የሚሉትን በደንብ አድርጌ ያሳያችኋለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ እያልሁኝ ቀጥታ ወደ ትምህርታችን እንሄዳለን። እሺ፣ ይቺ የእንግሊዘኛ ፊደል A ትባላለች። የመጀመሪያ letter A እንላታለን። A፣ ይቺ A ትባላለች። ይኸው ይቺ A በ capital letter ሲሆን ይቺ A ደግሞ በ small letter ነው። ይቺ A በአማርኛ ነው የጻፍኩላችሁ። አማርኛ የምትችሉ ልጆች A ብላችሁ ማየት ትችላላችሁ። A A A። አሁን ሁሉም ድምጻቸው ተመሳሳይ ነው። ካፒታል እና small ኦቹ ድምጻቸው ተመሳሳይ ነው። የሚለዩት ግን capital ኦቹ በ size ኣቸው በመጠናቸው ከፍ ያሉ ናቸው። Small ኦቹ ደግሞ ትንሽ ናቸው። እንዲሁም አብዛኞቹ አጸጻፋቸው ከካፒታል እና ከ small ኦቹ ይለያያል። ስለዚህ ለይታችሁ capital ኡንም small ኡንም ማወቅ ግዴታ ነው። A A A። እሺ፣ ይቺ B B B B በ capital፣ B በ small፣ B በአማርኛው። C C C C C C። D D D D D D። E E E E E E። F F F F F F። G G G። አሁን እንዳያችሁት capital ኡም small ኡም ተመሳሳይ ነው። A B C D E F G። Capital ኡን ያነበብን small ኡን ስናይ ደግሞ A B C D E F G H H H H H H። I I I። J J J። K K K L L L M M M N N N። ካፒታሎቹን በፊት ላሳያችሁ እዚህ ጋር H I J K L M N H I J K L M N። እንግዲህ እንዳያችሁት ካፒታሎቹ እና small ኦቹ ምንድን ናቸው? ተመሳሳይ ድምፅ ነው ያላቸው። ድምጻቸው ተመሳሳይ ነው። ቅርጻቸው አንዳንዶቹ ይመሳሰላሉ፣ ሌሎቹ ደግሞ ይለያያሉ። እናንተ የሚመሳሰሉ የትኞች ናቸው፣ የሚለያዩት የትኞች ናቸው በቅርጽ የሚሉትን ለይታችሁ ማወቅ ነው። በአብዛኛው ተመሳሳይ ናቸው፣ የሚለያዩት ትንሽዬ ናቸው እና እነሱን ለይታችሁ ቅርጻቸውንም በደንብ መለየት አለባችሁ። እሺ፣ O O O O O O P P P Q Q Q R R R S S S T T T። እንግዲህ እንዳያችሁት O P Q R S T ይህ በካፒታል ነው። O P Q R S T ይሄ ደግሞ በ small letter እንለዋለን። የመጨረሻዎቹ U U U V V V W W W X X X Y Y Y Z Z Z U V W X Y Z V U V W X Y Z። አሁን አያችሁ capital letter እና small letter ኦቹ ተመሳሳይ ድምፅ አላቸው። እናንተ የትኛው ነው ካፒታል የሚለው ላይኛው ካፒታል ነው። በአረንጓዴ የጻፍላችሁ እዚህ ላይ ካፒታል ነው። በቀይ የጻፍላችሁ ደግሞ small letter ነው። ከዚሁም በተመሳሳይ አረንጓዴው ላይኛው ካፒታል ነው። በቢጫ የጻፍላችሁ small letter ነው። ስለዚህም በደንብ ተከታትላችሁ አንድ ባንድ ከ A እስከ Z ድረስ ABCD ን በ small letter እና በ capital letter ለይታችሁ ማወቅ ነው። የመጨረሻ ላይ እስኪ እያንዳንዳቸውን ልጥራላችሁ። ይሄ በ capital letter ነው የተጻፈው። A B C D E F G H I J K L M N O P Q R S T U V W X Y Z። እንግዲህ እንዳያችሁት ከ A እስከ Z ድረስ ያሉት በ capital letter ነው እዚህ ላይ ያሳየኋችሁ ሁሉንም። እነዚሁ 26ቱን ፊደላት እናንተ አንድ ባንድ ሁሎችንም ለይታችሁ መያዝ አለባችሁ። እኒህን ካልያዛችሁ እንግሊዘኛ አገጣጥሞ ለማንበብ ከባድ ነው። ስለዚህ ማወቅ ያለባችሁ መጀመሪያ አገጣጥመን ከማንበባችን በፊት 26ቱን የእንግሊዘኛ letter በ capital እና በ small letter በትንሹና በትልቁ ቅርጻቸው እንዴት ነው የሚሉትን ለይታችሁ መያዝ አለባችሁ። ከነዚህ ውስጥ ደግሞ ከ26ቱ ውስጥ አምስት አናባቢ አሉ ብያችኋለሁ። ስናነባቸው ድምጻቸው የማይሰማ አናባቢዎች እና ተነባቢ የሚባሉ 21ዱ ናቸው። መያዝ ያለባችሁ 21ዱን ተነባቢዎችን ሳይሆን አምስቱን አናባቢዎችን ለይታችሁ ማወቅ። አምስቱን አናባቢ ለይታችሁ ካወቃችሁ ቀላል ነው። ምክንያቱም 21ዱ አይከብዷችሁም። ከአምስቱ ውጭ ከሆኑ 21ዱ ምን ይሆናል? ተነባቢ ይሆናል ማለት ነው። ስለዚህ እነዚህን አምስቱን ለይታችሁ አናባቢዎችን ማወቅ ነው። እነዚህ አምስቱ ማን ማን ናቸው የሚሉትን አሳያችኋለሁ። ይኸው እኒህ በቢጫ ቀለም ያደረኳቸው አምስቱ ምንድን ናቸው? አናባቢ ናቸው። ሁሌም ይቺ ማናት? A፣ E፣ I፣ O፣ U። እንግዲህ እኒህ በቢጫ ያረኳቸው አምስቱ ምንድን ናቸው? አናባቢ ናቸው። ሁሌም እንግሊዘኛ ስናነብ ከእነዚህ አብረው ከመጡ አናባቢ ሆነው ይገባሉ። አናባቢና ተነባቢ እንዴት ነው የምንለየው የሚለውን እኒህን ከያዛችሁ አምስቱ አናባቢ መሆናቸውን 21ዱ ተነባቢ መሆናቸውን ካወቃችሁ ችግር የለውም። ቀጣይ ቪዲዮ ስለምሰራላችሁ እንዴት ነው የምንለያቸው፣ እንዴት እናነባቸዋለን የሚለው አያሳስብም። እናንተ በመጀመሪያ ግን አምስቱን በደንብ ያዙ። ይቺ በአረንጓዴ ያረኩላችሁ Y special case ትባላለች። Okay, special case ማለት መጀመሪያ ስትመጣ አናባቢ ትሆናለች። ይቅርታ፣ መጀመሪያ ስትመጣ ተነባቢ ትሆናለች። መሀል ላይና ከፊደላቶቹ መሀልና ዳር ላይ በምትሆንበት ሰዓት ደግሞ አናባቢ ትሆናለች። አይታችኋል። መጀመሪያ ተነባቢ ነበረች፣ ኋላ አናባቢ። ይሄን ደግሞ እንዴት እናነባታለን የሚሉትን እያንዳንዱን ቀጣይ A እንዴት ትነበባለች፣ E እንዴት ትነበባለች፣ I፣ O፣ U፣ Y እያንዳንዱን አንድ ባንድ ይዤላችሁ የምመጣ ይሆናል። እናንተ ለዚህ የዩቲዩብ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ እያልሁኝ ለዛሬ ይዤላችሁ የቀረቡት ይህን ይመስላል። መማር የምትፈልጉ በኦንላይን እየደወላችሁ መማር ትችላላችሁ። እናንተን በተመቻችሁ በየትኛውም ሰዓት እያስተማርን እንገኛለን። የምናስተምራቸው የትምህርት አይነቶችም አማርኛ፣ እንግሊዘኛ፣ ሂሳብ እያስተማርን እንገኛለን። ከነዚህ ትምህርቶች ውስጥ የምትፈልጉትን እንዲሁም አጠቃላይም ሶስቱንም ሊሆን ይችላል መማር የምትፈልጉ እየደወላችሁ መማር ትችላላችሁ። ሰላም ሁኑ።